ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና YouTube channel ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው የእርግዝና 36ኛ ሳምንትም ነው እና በዚህ ሳምንት ላይ ምን አይነት ምልክቶችን ታስተውላላችሁ፣ የጽንሱ እድገትስ ምን ይመስላል የሚለውን በዚህ ቪዲዮ ላይ የምናይ ይሆናል ማለት ነው። እንግዲህ ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ ህፃኑ በዚህ ሳምንት ላይ ቁመቱ በአማካይ 46 ሴንቲሜትር ድረስ ይረዝማል። ክብደቱም በአማካይ 2.65 ኪሎ ግራም ያህል ይመዝናል። እንግዲህ ጽንስ በማህፀን ውስጥ የተለያዩ አቀማመጦች ይኖሩታል። እስከ 36ኛው ሳምንት ድረስ ማህፀን ውስጥ በበቂ ቦታ ስለሚኖር ጽንሱ እንደፈለገው ይገለባበጣል። እንግዲህ በየጊዜው በመገለባበጥ የተለያዩ አቀማመጦችን ስለሚይዝ ከ36 ሳምንት በፊት ያለው አቀማመጥ ሲወለድ የሚኖረውን አቀማመጥ ላይሆን ይችላል ማለት ነው። እንግዲህ ሲወለድ የሚኖረውን አቀማመጥ የሚይዘው ከ36 ሳምንት በኋላ ይሆናል ማለት ነው። ይህም ማለት እንግዲህ ጭንቅላቱን ወደ ታች በማድረግ ለመወለድ ዝግጁ የሚሆን ይሆናል ማለት ነው። እንግዲህ የመወለጃ ጊዜው እየተቀራረበ ሲመጣ የእናንተ አካል በመጨረሻው የእርግዝና ሆርሞኖች ውጤት ስር ራሱን ያዘጋጃል። እንግዲህ የቅድመ ወሊድ አደጋም ይቀንሳል። ህፃኑም ለመወለድ ዝግጁ ይሆናል። አሁንም ግን እድገቱን አያቆምም። በየቀኑ ከ10 እስከ 20 ግራም ድረስ ክብደት ይጨምራል። ይህም እንግዲህ ከአዲሱ ህይወቱ ጋር ለመላመድና የበለጠ ጠንካራ እንዲሆን ይረዳዋል ማለት ነው። እንዲሁም እንግዲህ ያለማቋረጥ የ amniotic ፈሳሽን በመዋጥ ራሱን ቅልጥፍናና በየቀኑ የተለያዩ ሁኔታዎችን የሚያሻሽል ይሆናል ማለት ነው። እንግዲህ ከውጪ ለሚመጡ ድምጾችንም ምላሽ መስጠት ይጀምራል ማለት ነው። ይሄ እንኳን ቀድሞም የጀመረው ነገር ነው፣ ግን በዚህ ሳምንት ላይ ትንሽ አጠናክሮ የሚቀጥል ይሆናል ማለት ነው። እንግዲህ በዚህ ሳምንት ላይ ማለትም በ36ኛ ሳምንት ላይ በእናንተ ላይ ምን አይነት ምልክቶችን ታስተውላላችሁ ለሚለው እንግዲህ በየቀኑ ቀኑ እየቀረበ ሲመጣ ሆርሞኖች አንድ ላይ ሆነው ሰውነትን መውለድ እንዲችል ያዘጋጃሉ። የምግብ መፈጨት ፍጥነትንም ይጨምራሉ። እንግዲህ ህፃኑ ወደ ታችኛው ዳሌያችሁም አካባቢ መውረድ ከጀመረ ማህፀን በዲያፍራም ላይ እምብዛም አይጫንም። ነገር ግን አሁንም ቢሆን የትንፋሽ እጥረት ይሰማችኋል ማለት ነው። ከዚህም በተጨማሪም እንግዲህ ማህፀን በፊኛ ላይ ባለው ጫና ምክንያት በተደጋጋሚ የሽንት መሽናት የሚያስቸግራችሁ ይሆናል ማለት ነው። ሌላው እንግዲህ በዚህ ሳምንትና በተለያዩም ጊዜም የተለመደው ነገር የድካምና የጭንቀት ስሜት መለዋወጥ ነው። እንግዲህ በትዕግስት ማጣት ሊሆን ይችላል። እንግዲህ በአካላዊና በስነ ልቦናዊም ድካም ሊሆን ይችላል። እንዲሁም በጭንቀትና በደስታ መካከል ልጅ መውለድ ሲቃረብ ስሜቶች ይለዋወጣሉ። እንግዲህ በእርግዝና መጨረሻ ላይ የሆርሞን አየር ሁኔታ ይህንን ሁኔታ የሚያጠናክረው ይሆናል ማለት ነው። እንግዲህ ሌላው በዚህ ሳምንት ላይ ትኩሳት፣ ይህም ደግሞ ትኩሳቱ ከ38 ዲግሪ ሴንቲግሬድ በላይ ሲሆን፣ የህፃኑን እንቅስቃሴ ለ24 ሰዓታት አለመኖር ወይም ደግሞ ለአንድ ቀን ሙሉ አለመኖር፣ ፈጣን ክብደት መጨመር፣ ድንገተኛ እብጠት፣ የእይታ መዛባት እንዲሁም በመላው ሰውነት ላይ ማሳከክ ካጋጠማችሁ በአፋጣኝ ወደ ሐኪም መሄድ ይኖርባችኋል ማለት ነው። እንግዲህ ከዚህ በተጨማሪም በዚህ ሳምንት ላይ የተለያዩ ማስታወስ ያለባችሁ ነገሮች አሉ። እንግዲህ በዚህ ሳምንት ላይ ሆዳችሁ በጣም የገፋ ይሆናል። ይህም ትንሽ አስቸጋሪ ሊሆንባችሁ ይችላል። እናም ከመቼውም ጊዜ በበለጠ ዘና ለማለትና ለማረፍ ጊዜው አሁን ነው ማለት ነው። እንግዲህ በቀን ሲደክማችሁ መተኛት በቂ እረፍት እንድታገኙ ያደርጋል። እንግዲህ ከዚህ ሳምንት በኋላ የወሊድ ጊዜ ስለሚሆን በማንኛውም ሰዓት ዝግጁ መሆን አስፈላጊ ነው ማለት ነው። እንግዲህ በ36 ወይም ደግሞ በ37ኛ ሳምንት ላይ ብዙ ሴቶች በተደጋጋሚ የሽንት መሽናት በተለይም በምሽት የማያቋርጥ እንቅልፍ ማጣት ከዚህ ጋር በተያያዘ ነው። ምክንያቱም እንግዲህ እናትየው ብዙውን ጊዜ መንቃት ይኖርባታል። ከዚያም ለመተኛት ምቹ ቦታ ማግኘት አስቸጋሪ ሊሆን ይችላል። እንግዲህ እንቅልፍ ማጣት ብዙ ሴቶች በዚህ ጊዜ ውስጥ የሚያጋጥማቸው ምጦች ጋር ሊዛመድ ይችላል ማለት ነው። እንግዲህ በዚህ ሳምንት ላይ በጀርባ ወይም ደግሞ በቀኝ ጎናችሁ ላይ የምተኙ ከሆነ ትንሽ የመረበሽ ስሜት ሊሰማችሁ ይችላል። ስለዚህ በተቻላችሁ መጠን በግራ ጎናችሁ መተኛትን መልመድ ይኖርባችኋል ማለት ነው። ሌላው እንግዲህ በዚህ ሳምንት የተመጣጠነ ምግብ መመገብ መቀጠል አለበት። በተለይም እንግዲህ በካልሲየም በፕሮቲን የበለጸጉ ምግቦች እንዲሁም omega 3 ያላቸው ምግቦች አሁንም መመገብ መቀጠል ይኖርባችኋል ማለት ነው። እንዲሁም በቂ ውሃን አሁንም መውሰድ ይኖርባችኋል። በየቀኑ ከ2 እስከ 3 ሊትር ውሃ መጠጣት ይኖርባችኋል። እንዲሁም መጠነኛ የአካል ብቃት እንቅስቃሴን ማድረግ የሚኖርባችሁ ይሆናል ማለት ነው። እንግዲህ ብዙም የማያደክም የአካል ብቃት እንቅስቃሴ ማድረግ ያስፈልጋል ማለት ነው። ወይም ደግሞ ብዙም አድካሚ ያልሆነ የእግር ጉዞን ማድረግ የሚኖርባችሁ ይሆናል ማለት ነው። እንዲሁም እረፍት ማግኘት ሌላኛው ጠቃሚ ጉዳይ ነው። እንግዲህ በዚህ ጊዜ ላይ ለመዝናናት ጊዜ መውሰድ ጠቃሚ ነው። እናንተን ዘና ሊያደርጓችሁ የሚችሉ ነገሮች መተኛት ሊሆን ይችላል፣ መጽሐፍ ማንበብ፣ ሙዚቃ ማዳመጥ ወይም ደግሞ ገላን በመታጠብ ከጭንቀት መራቅና እረፍት ማግኘት የሚኖርባችሁ ይሆናል ማለት ነው። ከዚህም በተጨማሪም ከቤተሰብ አባሎች ጋር አብሮ ጊዜ በማሳለፍ እና ፎቶ በመነሳት ራሳችሁን ከጭንቀት ማላቀቅ ይኖርባችኋል ማለት ነው። እንግዲህ በአጠቃላይ በዚህ ሳምንት ላይ ሐኪም ጋር የምትሄዱ ከሆነ ታይቶ የአልትራሳውንድ ምርመራ ልታደርጉ የምትችሉ ይሆናል ማለት ነው። ይህም እንግዲህ ባላችሁ ሁኔታ ላይ የሚወሰን ይሆናል ማለት ነው። እንግዲህ በአጠቃላይ ለልጃችሁ ምርጡን መስጠት ካሁኑ ስለሚጀምር ለአመጋገባችሁና ለእንቅስቃሴያችሁ ትኩረት መስጠት ይኖርባችኋል ማለት ነው። እንግዲህ በአጭሩ ይህ ሳምንት ይህንን ይመስላል። እንግዲህ እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። I hope እንግዲህ በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። እንግዲህ በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።